ከሚድሮክ ኢንቨስትመንት ግሩፕ ለአራዳ ዴይሊ የተላከልንን መግለጫ ስናይ ደግሞ በአንዳንድ ማህበራዊ ሚዲያዎች ታዳጊዎች ወደ በበቃ ቡና እርሻ እየተወሰዱ ነው በሚል የቀረበን ዘገባ በተመለከተ መግለጫ ልኮልናል። በቅርቡ ወደ በበቃ ቡና እርሻ ታዳጊዎች እየተወሰዱ ነው በሚል የቀረበው ዘገባ እጅግ ከእውነት የራቀና የተቋሙን መልካም ገጽታ የሚያጠለሽ ሆኖ አግኝተነዋል ይላል ሚድሮክ። በአንዳንድ ማህበራዊ ሚዲያዎች በመንግስት አካላት ተገደው ወይም ታፍሰው ወደ ቡና እርሻው እየተወሰዱ ነው ተብሎ የወጣው መረጃ ትክክል ያልሆነና ከእውነት ፈጽሞ የተራራቀ ነው ብሏል። በእርሻ ቦታው ስራ ለማሰራት ነው እንኳን እንዳይባል ይህ ወቅት የቡና ለቀማ ጊዜ እንዳልሆነ የአካባቢው ነዋሪዎችም ሆኑ ማንኛውም ለዘርፉ ትንሽ ቀረብ የሚል ሰው በሚገባ ይገነዘበዋል ይላል ሚድሮክ ያደረሰን መግለጫ። ሚድሮክ ኢንቨስትመንት ግሩፕ የዜጎች ክብር፣ ደህንነት፣ እድገት በማንኛውም ሁኔታ ከፍ ለማድረግ በሁሉም ድርጅቶቻችን ብቻ ሳይሆን በሀገር አቀፍ ደረጃም ጭምር በምናደርጋቸው አበርክቶዎችና ሰው ተኮር ስራዎች ማረጋገጥ ችለናል ብሏል። በድርጅታችን የሆራይዘን ፕላንቴሽን አካል የሆነው በበቃ ቡና እርሻ ኢትዮጵያ የዓለም የስራ ድርጅት ILO አባል የሆነችበትን 100ኛ ዓመት ህዳር 26 ቀን 2016 ስታከብር ምቹ የስራ አካባቢን በመፍጠር በሀገር አቀፍ ደረጃ በኢትዮጵያ በተደረገ ውድድር ከ300 ድርጅቶች መካከል አንደኛ በመውጣት ሚድሮክ ኢንቨስትመንት ግሩፕ ተሸልሟል። በዚያው ዕለት ለዋንጫ ከበቁት ድርጅቶች መካከል ሰባቱ የሚድሮክ ኢንቨስትመንት ግሩፕ ድርጅቶች ነበሩ። በወቅቱ በፌስቡክ ገጽ ላይም ሚድሮክ ይህንን መረጃ ማጋራቱንና አራዳ ዴይሊም ያንን መረጃ ወደ እናንተ ማምጣቱ የሚታወስ ነው። የሚድሮክ መግለጫ ይቀጥላል። በበቃ ቡና እርሻ Rainforest Alliance CP and FDA licensed ዓለም አቀፍ ሰርቲፊኬት ባለቤት ጭምር ነው። ሚድሮክ ኢንቨስትመንት ግሩፕ በሀገራችን ከመንግስት ቀጥሎ ለበርካታ ዜጎች የሥራ ዕድል የፈጠረ መሆኑን መላው ኢትዮጵያውያን የሚያውቁት ጉዳይ ነው። በስድስት ዘርፎች የታቀፉ 45 ድርጅቶች ያሉት ተቋማችን ከ72 ሺህ በላይ ለሚሆኑ ኢትዮጵያውያን የሥራ ዕድል የፈጠረ ነው። ድርጅታችን ይላል ሚድሮክ መግለጫው ሲቀጥል፣ ድርጅታችን በሁሉም የሀገሪቱ ክፍሎች የሚገኙ በመሆናቸው ተቋማችን የሀገር ተቋም ነው ብለን በኩራት እንድንናገር ያስችለናል ብሏል። ኃላፊነት በመወጣት ግንባር ቀደም የሆነና በማራኪ የሥራ አካባቢነት የተረጋገጠለትን የቡና እርሻችንን የተመለከተው ትክክለኛ መረጃ ይሄ ሆኖ ሳለና በስፍራው ጭምር ተገኝቶ እውነታውን ማረጋገጥ ሲቻል ፈጽሞ የማይገናኝ መረጃ ለሕዝብ ማሰራጨት እጅግ የሚያሳዝን ኃላፊነት የጎደለውም ተግባር ነው ብሏል ሚድሮክ ኢንቨስትመንት ግሩፕ። በመሆኑም በወጣው ዘገባ የተነሱትን የተሳሳቱትን መረጃዎች አጥብቀን እናወግዛለን ብሏል። በሁኔታው ማዘኑንም ነው ሚድሮክ የገለጸው። መረጃውን ለማሰራጨት የበለጠ ኃላፊነት የተሞላበት አካሄድ እንዲኖርም በዚህ አጋጣሚ እንጠይቃለን ብሏል። የሚድሮክ ኢንቨስትመንት ግሩፕ የሁሉንም ዜጎች ሰራተኞች መብትና ደህንነት ለማስከበር ሙሉ በሙሉ ቁርጠኛ ሆኖ ለሀገራችን ዘላቂ ልማት ቁልፍ ሚና እየተጫወተ ይገኛል ብሏል። ለኢትዮጵያ እድገት የበኩላችንን አስተዋጽኦ ለማድረግ ተልዕኳችንን ስንወጣ የሕዝብ ድጋፍ ሁሌም አብሮን እንደሆነ እንተማመናለን ብሏል ሚድሮክ። የሚድሮክ ኢንቨስትመንት ግሩፕ የኮሚኒኬሽን ክፍል ለአራዳ ዴይሊ ያደረሰው መረጃ።